ኢትዮጵያ ደማቅ የአፍሪካ ቀለም፣ የድንቅ ባህሎች አምባ። እነሆ አንዱ መልኳ በሰሜናዊ ክልሏ ላይ ተጽፏል። በኢትዮጵያዊ ጥለት ተሸልሞ በልምላሜ ያጌጠ፣ ታሪክና ባህል ያደመቁት ውብ የራያ ምድር፣ ተፈጥሮ በፈገግታ የተሞላችበት እርጥብ ስፍራ፣ ቁንጅና የተሳለባቸው ገጾች፣ በራሱ ቀለም የፈካ አንዱ የኢትዮጵያ ገጽታ። አሁን እዚህ ነን። በትግራይ ክልል ደቡባዊ ዞን ደግነት በሞላበት፣ እንግዳ በሚወደድበት በራያ ምድር ማይጨው ከተማ ውስጥ ነን። አዲሱን ተወዳጅ ጣዕም ከምንጩ ለመቅዳት። ነገርን ከስሩ ውሃን ከጥሩ እንዲሉ ከምንጩ እንጀምር። ይህ ኩልል ያለ ምንጭ ማይሙቅ ይባላል። ከንጹሕና ጥብቅ አካባቢ የመነጨ፣ ከፋብሪካው በ5 ኪሎ ሜትር ርቀት ላይ የሚገኝ ነው። ከአራቱ የራያ ቢራ ግብዓቶች አንዱ በተፈጥሮ በረከት የተቸረ ንጹሕ የምንጭ ውሃ በመሆኑ የጣዕም ልዩነቱ ከዚህ ይጀምራል።
የተፈጥሮ የምንጭ ውሃ ነው እያያችሁት ያለው። ስለዚህ ከዚህ ነው የራያ ቢራ እንደ አራተኛው ግብአት እየተጠቀምን ያለበት ውሃ፣ የተፈጥሮ የምንጭ ውሃ ይሄ ነው ማለት ነው። ይሄ መገኛው ዋና ቦታ ይሄ ነው።
ከ2000 ጫማ በላይ ከሆነ ስፍራ የሚገኝ የተፈጥሮ ምንጭ ለቢራ ጠመቃ እጅግ ተስማሚ መሆኑን የመስኩ ጠበብቶች ይገልጻሉ። ራያ ቢራን በማይጨው ከተማ ለማቆም ካስቻሉት በርካታ ምክንያቶች አንዱ ይሄ መሆኑንም ልብ በሉ።
ትግራይ ላይ እንዲሆን፣ ከትግራይ ላይ ደግሞ ማይጨው ላይ እንዲሆን እንድንመርጥ ያስገደዱን ብዙ ምክንያቶች ነበሩ። ዋነኛዎቹ ምክንያቶች አንደኛው በጣም አስተማማኝና ጥሩ የምንጭ ውሃ የነበረ መሆኑ ነው። ሁለተኛው አካባቢው ሰፊ የገብስ ምርት የሚመረትበት አካባቢ መሆኑ ነው። ሶስተኛው ወደ export market ም የቀረበ የተመቸ strategic አቀማመጡ ለዚህ የሰጠ መሆኑ ነው። አራተኛው ደግሞ ያው በዛ አካባቢ economic ለውጥ ማምጣት የሚኖረው ህብረተሰባዊ ጠቀሜታ ከፍተኛ መሆኑን ስለምናውቅ ነው።
ለመጠጥ አገልግሎት ንጹሕነቱና ይዘቱ የተመሰከረለት የማይሙቅ ምንጭ መጠኑ ተጠንቶና ጎልብቶ ጥራቱ በተጠበቀ መስመር ወደ ፋብሪካው የውሃ ቋት ይጓዛል። ከሰንሰለታማ ተራሮች ስር ከ18 ሄክታር በላይ በሆነ የተንጣለለ ስፍራ ላይ የተገነባው ራያ ቢራ ፋብሪካ ከአካባቢ መረጣው ጀምሮ የተራቀቀውን የቢራ ጠመቃ ሳይንስና ቴክኖሎጂ ያሟላ ነው። ቢራ የወል መጠሪያ ነው። ራያ ከተጨመረበት ግን ልዩ ይሆናል። እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ለገበያ በቀረቡ ዘመናዊ ማሽነሪዎች የእጅ ንክኪ በሌለበት የተራቀቀ ቴክኖሎጂ ፍጹም ከብክለት የጸዳና አስተማማኝ የአመራረት ሂደቱ ምን ይመስላል? በወፍ በረር ቅኝት፣ አጭር የገጽታ ጉብኝት። የምርት ሂደቱ በሦስት ዋና ዋና ዲፓርትመንቶች ማለትም በምርት ጥራትና ቴክኒክ መምሪያዎች ስር የተዋቀረ ነው። ላብነት የጥራት ማረጋገጫ ክፍሉ በፊዚኮ ኬሚካልና በማይክሮባዮሎጂካል ሴክሽኖች የተከፈለ ነው። ከጥሬ ዕቃ መረጣ ጀምሮ የተስማሚነት ምዘና፣ የናሙና ፍተሻ፣ የጥራት ማረጋገጫ በዘመናዊ መሳሪያዎች አማካኝነት በጥንቃቄ ይከናወናል። ከዓለም አቀፉ የቢራ ጥራት መለኪያ ባሻገር በሀገር ውስጥም የጥራት ማረጋገጫ ደረጃዎች ይፈተሻል። በራሱ በራያ ቢራ መስፈርቶችም ጥራትና ብቃቱ ይረጋገጣል።
የመጀመሪያው parameter ኣችን አረፋ ነው። አንድ ቢራ አረፋ ሊኖረው ይገባል እንጂ እንደ ዘይት እንደዚህ መቀዳት የለበትም። እሱ አንዱ quality parameter ነው። ሁለተኛው sensory analysis ኣችን መራርነት፣ bitterness ራሱን የቻለ የቢራ quality parameter። ቢራ ያው እንደ ከረሜላም ሆነ እንደ ስኳር ያው ከጣፈጠ እንደኛ ያው next bottle ኡን አትናፍቅም ማለት ነው። በባህሪው ጣፋጭ ነገር የመጀመሪያው እንትን ላይ ነው ማለት የምታቆም። ስለዚህ መራር አንዱ quality parameter ስለሚመረር ነው የሚቀጥለውን ጠርሙስ የምንናፍቀው ማለት ነው። ሌላኛው ደግሞ ያለን parameter ምንድነው? ስንጠጣው የምናጣጥማቸው parameter ኦች አሉ። ትንሽ ወጋ ማድረግ አለበት፣ ያዝ ማድረግ mouthfulness አለ፣ አፍ ላይ ሞላ ማድረግ አለበት እና እነሱ parameter ኦች sensory ነው የሚባሉት። እነዚህን አራት parameter ኦች daily ቀመሳ ይከናወናል ማለት ነው።
በተለይ በ quality ው በተለያየ መስፈርት ዓለም አቀፍ ድርጅቶች በዚህ በመስፈርት የሚያስቀምጡ ድርጅቶችም እንደሚገልጹት በሀገሪቱ ላይ ካሉት የቢራ brand ኦች፣ በተለይ lager ከሚባሉት የቢራ brand ኦች በጥራት ላይ ቀዳሚነት እንዳለ RateBeer የሚለውን ዓለም አቀፍ የጥራት በየሀገሮች ያሉትን የቢራ ደረጃዎች የሚያስቀምጥ ድርጅት እስካሁን በተከታታይ ላለፉት 10 ወራት ቀዳሚነት ደረጃው እንደያዘ ነው። ስለዚህ ይሄ ጥራት እንደ ዋነኛው የ marketing strategy እንወስደዋለን። በቀጣይነትም ጥራቱን አስጠብቀን market ኣችን ላይ እንደ core competitive ተወዳዳሪ advantage አድርገን የምንወስደው ጥራት ነው። ጥራቱ compromise አይደረግም። ያው ለጥራቱ ዋነኛ ምክንያቶችም ደግሞ ዋናው የውሃ source ኣችን ከምንጭ መሆኑ ቀጣይነት ያለው ጥራት እንዲጠብቅ አድርጎልናል። ከዚህ በተጨማሪ የምንጠቀመው ግብአት ንጹህ ከብቅል ከገብስ ብቅል መሆኑና plus ሌላ ተጨማሪ እንደ ስኳርና የመሳሰሉት ወደ ቢራችን እንደ ግብአት የማይገባ መሆኑን ለጥራታችን አሁን ያለበትን ደረጃ እንዲይዝ አድርጎታል።
ይህ አዳራሽ የጥንስስ ክፍል ነው። ራያ ቢራ አራት ግብዓቶች አሉት። የመጀመሪያው ብቅል፣ ሁለተኛው ውሃ፣ ሦስተኛው ጌሾ፣ አራተኛው እርሾ ነው። የጥራት ደረጃቸውን ያሟሉት ግብዓቶች ተመዝነው፣ ተመጥነው፣ ተፈጭተው፣ ተዋህደው በአጠቃላይ አስፈላጊ ሂደቶች ሁሉ ተሟልተው ለጠመቃ ዝግጁ ይሆናሉ።
የጥንስስ ክፍላችን ከአራቱ ግብአታችን ውስጥ ሶስቱን ግብአት የምንጨምርበት ክፍል ነው ማለት ነው። ስለዚህ የመጀመሪያ ግብአታችን ያው እንደነገርኳችሁ ብቅል ነው። ስለዚህ መጀመሪያ ብቅል ከቤልጂየምም ከኢትዮጵያ የሚመጣው ብቅል 50-50% ነው የምንጠቀመው። መጀመሪያ እናበጥረዋለን። ልክ ያው በባህላዊ መንገድ እንደምናደርገው የተለያየ በዘመናዊ ሆኖ በማሽን ወንፊቶች፣ የድንጋይ መለያዎች፣ ዱቄቱን መለያዎች፣ የተለያየ equipment ኦች አሉ እዛ የምታዩት ክፍል ውስጥ ማለት ነው። ስለዚህ ይበጠራል ማለት ነው። ድንጋዩ ይለያል። ስለዚህ ሙሉ ነገሩን ከለየን በኋላ pure malt ሲሆን ያኔ እንፈጫለን ማለት። ስለዚህ mill እናደርጋለን። Mill ካረግን በኋላ ለአንድ ጥንስስ የሚሆነን quantity አለ። እሱን ከፈጨን በኋላ እነዚህ የምታያቸው ሶስቱ ጋኖች የውሃ ማጠራቀሚያ ናቸው። ከማይሙቅ የሚመጣ ውሃ የተወሰነ treatment ከተከናወነበት በኋላ ለቢራ ጠመቃ ይውልልናል ማለት ነው። እዚህ ጋር buffer ነው ማለት ነው። ስለዚህ ከመጣ በኋላ ውሃውን እንጨምራለን። የተፈጨውን ብቅል በውሃ mashing እንለዋለን። ስለዚህ የተፈጨው ብቅል የመጀመሪያው critical parameter ኣችን ማለት ምንድነው ማለት ነው? ብቅሉ ሲፈጭ መመዘን አለበት። ያው በባህላዊ የምንለው ጌሾ ነው የሚያሰክር ነው የሚመስለው by the way ብዙ ሰው ማለት ግን የሚያሰክረው ያው ብቅሉ ነው። Basically ግሉኮሱ ነው ወደ አልኮልና ካርበን ዳይኦክሳይድ የሚቀየረው ማለት ነው። ስለዚህ የብቅል መጠኑን እዚህ ጋር ካላወቅነው መጨረሻ ላይ የሚሆነን የቢራ የአልኮል መጠን መወሰን አንችልም ማለት ነው፣ after fermentation ማለት ነው። ስለዚህ ይሄን ከጨመርን በኋላ isomerized ይሆናል ጌሾ በዛ ጁስ ላይ ማለት ነው። ጁስ ነው እዚህ ጋር ገና ጁስ ነው፣ ቢራ አልተፈጠረም ገና። ብቅሉን ፈጭተን ጨምቀን ጁስ ነው የምናገኝ። ያ ጁስ ላይ ጌሾ እንጨምርበታል። ከጨመርን በኋላ ወደዚህ ጋር ይመጣል። ይሄ whirlpool ነው የምንለው። እዚህ ይሄንን process ለመጨረስ 8 ሰዓት ይፈጃል። እንዳልነው ከአራት ግብአቶች ነው። ሶስቱ ግብአቶች ያው ቁስ ናቸው ማለት ህይወት የላቸው። ያው ብቅል ነው፣ ጌሾ ነው። እርሾ ግን ያው ህይወት ያለው ነው ማለት ነው። እሱ ነው ማለት ነው አልኮልና አልኮል የሚፈጥርልን ማለት። ስለዚህ ትልቅ እንክብካቤ ያለው ለእርሾ ነው ማለት። ሌሎቹ ቁስ ናቸው፣ ያው ህይወት ነፍስ የላቸውም ማለት። ቢራ የሚያሰኘው እርሾ ነው ማለት yeast ነው። እሱ ነው ግሉኮሱን እየበላ ወደ አልኮልና ካርበን ዳይኦክሳይድ የሚለውጥልን ማለት ነው። ይሄ የእርሾ ማጠራቀሚያ ነው። ከዛ የመጣውን ጁስ እርሾ ጨምረን ወደ fermentation ነው የምንከተው ማለት። እነዚህ የምታያቸው ጋኖች የጽዳት የምናከናውንባቸው ናቸው። ልክ ይሄ schedule አለን። ለምሳሌ አንዴ ከተጠቀምንበት በኋላ መጸዳት አለበት።
እኒህ ግዙፍ ጋኖች የማብላያ ቋቶች ናቸው። ቀደም ካሉት መሰል ማብላያዎች ለየት የሚያደርጋቸው ነገር አለ። በ computerized ዘዴ የተቃኙ አዲስና በጣም የቅርብ ስሪቶች በመሆናቸው የሰው እጅ ሳይፈልጉ አብላጫውን ተግባር በራሳቸው ያከናውናሉ። እንዲያም ሆኖ ታዲያ በከፍተኛ ባለሙያዎችና ሳይንሳዊ ዘዴ በየተወሰነ ጊዜ ናሙና ተወስዶ ፍተሻና ቁጥጥር ይደረጋል። በዚህ ጥብቅ ክትትልና ቁጥጥር በሚደረግበት ሂደት ውስጥ አልፎ ቢራው በተፈላጊው የጥራት ደረጃ ተጠምቋል። ከዚያስ በኋላ አሁን ወደ ሙሌትና ማሸጊያው አዳራሽ እንግባ። በዚህ ክፍል ውስጥ የጠርሙስ ቢራውና የድራፍት ቢራው ሙሌትና እሸጋ እንደ ሌሎች ክፍሎች ሁሉ የእጅ ንክኪ በሌለበት መንገድ ይከናወናል። አስቀድሞ እንደገለጽነው እዚህም ክፍል ያሉት የተራቀቁ ማሽነሪዎች በፈረንጆቹ አቆጣጠር ከ2014 ወዲህ የተፈጠሩ የመጨረሻው ቴክኖሎጂ ውጤቶች ናቸው። ለደንበኞች ግንዛቤ አስፈላጊ የሆኑ የጽሑፍ መረጃዎችን ወይም label አካቶ በሰዓት 36,000 ጠርሙስ ቢራና በሰዓት 130 በርሜል ድራፍት ቢራ ሞልቶና አሽጎ ያወጣል። አንድ የድራፍት በርሜል 30 ሊትር የመያዝ አቅም አለው። ይህ ማለት ደግሞ በድምሩ 600 ሺህ ሄክቶ ሊትር አምርቶ ለገበያ ያወጣል ማለት ነው። ራያ ቢራ ፋብሪካ።
ይሄ ማሽን pasteurization process ይባላል። ገብቶ እስኪወጣ ድረስ 40 ደቂቃ ይፈጃል ማለት ነው። በየደረጃው ቀስ እያለ ከ30 ጀምሮ እስከ 64 ዲግሪ ሴንቲግሬድ treat እየተደረገ ከ microorganism free ሆኖ ይወጣል። ይሄ ሲወጣ ለ6 ወር ካለምንም ችግር መጠቀም እንችላለን።
ራያ ቢራ በሰሜኑ የሀገራችን ክፍል ቁጥር አንድ ተመራጭ በመሆኑ ከጠቅላላ ምርቱ 95% ያህል ምርቱን ለአካባቢ ገበያዎች ስለሚያቀርብ በሌሎች ቅርብና ሩቅ ስፍራዎች የሚቀርብለትን የናፍቆት ጥሪ ለመመለስ ከመጀመሪያው ዙር ፈጣን የማስፋፊያ ተግባር ባለፈም የአጭር፣ መካከለኛና የረጅም ጊዜ እቅዶችን በማጽደቅ ያላሰለሰ ጥረት እያደረገ ይገኛል። እዚህ ጋር የዋና ሥራ አስፈጻሚውን ገለጻ እንስማ። አቶ ተወልደ አስፋው።
ማምረት ከጀመረ 2 ዓመት ከ4 ወር ሆኖታል ማለት ነው። በዚህ አጭር ጊዜ ውስጥ እንግዲህ ወደ 90 እስከ 92% የማምረት አቅሙን ለመጠቀም የቻለበት ሁኔታ ነው ያለው። ይህም በመሆኑ ገበያው በጣም ጥሩ እየሄደ ስለሆነ በሁለት phase ከፍለን የማስፋፊያ ስራ እየጀመርን ነው። ምናልባት በዛ ቢል ከ4 ወር በማይፈጅ ጊዜ አሁን ያለው 600 ሺህ ሄክቶ ሊትር ወደ 800 ሺህ የምናሳድግበት ስራ ጀምረናል። አሁንም ስራው እየታየ ያለው ያንን የሚያመላክት ነው።
ድርጅቱ የማስፋፋት ስራ ጀምሯል። የዚህ የማስፋፋት አንደኛው የመጀመሪያው ገጽታ ወይም የመጀመሪያው ደረጃ ተጨማሪ የቢራ ማከማቻና ማቆያ ጋኖች መትከል ነው። አሁን እንደምንመለከተው በአሁን ሰዓት የቢራ ማከማቻና ማቆያ ጋኖቹ የብየዳ ስራ እየተከናወነ ነው። የሲቪል ስራውም ጎን ለጎን የተከናወነ ነው። የነዚህ የጋኖቹ የሚቀመጡበት የኮንክሪት መቀመጫው ማለት ነውና አሁን ባለው ሂደት በያዝነው ፕሮግራም መሰረት በፈረንጆቹ አቆጣጠር በ January አዲሱ ዓመት ማለት ነው ወይም በእኛ የካቲት ጥር መጨረሻ አካባቢ ሙሉ በሙሉ ወደ ስራ ይገባና የድርጅት ማምረት አቅም አሁን ካለው 600 ሺህ ሄክቶ ሊትር ወደ 800 ሺህ ሄክቶ ሊትር ሊደርስ የሚችል አቅም እየተከናወነ ነው ያለው። ይሄ ማስፋፊያ ሂደት ደግሞ በዚሁ ይቀጥላል።
በአንድ አመት ጊዜ ደግሞ አሁን ያለውን የማምረት አቅም በእጥፍ ለማሳደግ ከ600 ሺህ ወደ 1.2 ሚሊዮን፣ 1.3 ሚሊዮን ለመድረስ ያው እየሰራን ነው ያለነው።
ለትርፍ ብቻ ሳይሆን ለወገናዊና ሀገራዊ ትርፍ የተቋቋመ ህዝባዊ መሰረት ያለው ፋብሪካ በመሆኑ ትርጉም ያላቸውን የተለያዩ ተግባራት በንቁ የኃላፊነት ስሜት ይወጣል። አንዱ የአካባቢ ጥበቃ ነው። ስለዚህም ቸል የማይባል ተግባሩ ጥቂት ገለጻ ማግኘት ይገባል።
ከመጀመሪያ ጀምሮ እስከ መጨረሻ ያለው process ስንሄድ ያው ብዙ ውሃ እንጠቀማለን ማለት ነው። ስለዚህ 1 ሊትር ቢራ ለማምረት ወደ 5 ሊትር ውሃ እንጠቀማለን ማለት ነው። ስለዚህ 4 ሊትሩ ምን ይሆናል ማለት ነው? Waste ይሆናል። ይህንን waste direct ወደ environment እንትን አናደርገውም፣ discharge አናደርገውም። ምንድነው የምናደርገው? እዛ የምታዩት ያለውን plant treat እናደርገዋለን። Treat ተደርጎ የሚጠጣ ያክል ስታንዳርድ ሲኖረው ያ ውሃ እና በአካባቢ ጥበቃና በእኛ የ quality assurance ከተረጋገጠ በኋላ ወደ environment discharge እናደርገዋለን።
ግን ውሃውን አክሞ ማውጣት ብቻ አይደለም። ታክሞ የወጣ ውሃም ዝም ብሎ ወደ ወንዝ ሳይሆን የሚደፋ ያለው ወደ ታች ከኛ ታች ያሉ ገበሬዎች አሉ እና ወደ 22 ሄክታር የሚሆን መሬት እና ወደ 80 የሚሆኑ አባወራዎች በማልማት እየተጠቀሙበት ነው ያለውና ይሄ በጣም የሚያኮራን ነገር ነው። አንደኛ ውሃው ታክሞ መውጣት፣ ሁለተኛ ይሄ ታክሞ የወጣው ውሃ ስራ ላይ መዋልና ገበሬዎች ህይወታቸውን የሚያሻሽሉበት ሁኔታ እየፈጠረ ነው ያለው። ይህም በጣም ራያ ቢራ በአብነት ሊነሳበት የሚችል ትልቅ ስራ ነው ማለት ነው።
ከፍተኛ የሀገር ውስጥ ፍላጎቱን ለማርካት ምርቱን ከማሳደግ ጥረቱ ባሻገር ለውጭ ገበያ በማቅረብ የውጭ ምንዛሪ ማስገኘት ጀምሯል። ራያ ቢራ premium quality beer በመሆኑ በተወሰነ መጠን ወደ እስራኤል የሚላከው ቢራ ከሀገር ውስጥ አቅርቦቱ ጋር አንድ አይነት ነው፣ label ኡ ላይ በሂብሩ ቋንቋ የሰፈረ መረጃ ከመኖሩ በቀር።
ይሄ የምታዩት ኤክስፖርት የምናደርገው ነው ወደ እስራኤል ማለት ነው። ምንም በ quality ምንም ልዩነት የለውም። ለምን? ያው premium quality ነው የኛ ቢራ። ያ ማለት እያንዳንዱ process international standard በሚፈቅደው ነው የምናመርተው። ስለዚህ ተመሳሳይ ነው ለሀገር ውስጥም ለውጭም የምናመርተው ማለት ነው። The only difference ምንድነው? እችኛዋን label እንትን እናደርጋለን ማለት ነው። በእነሱ ቋንቋ የተጻፈ label እችኛዋን ብቻ እንጨምራለን። ይሄንን እንጨምራለን። ያው pack የሚደረገውም በካርቶን ነው። በካርቶን ታሽጎ ወደ ውጭ ይሄዳል ማለት ነው።
ምርቶቹ ተጠምቀው እንደወጡ በመጋዘን የማቆየት ፋታ የለም። በትኩሱ ወደ ተጠቃሚው ደጃፍ ይደርሳሉ። የኩባንያው corporate relation ስራ አስኪያጅ በሀገር ውስጥም ሆነ በተለያዩ የአውሮፓ ሀገራት ያፈራው ዝናና ተፈላጊነት ወደ ፈጣን ማስፋፊያ ስራ እንዲገባ አስገድዶታል ይላሉ።
ይሄ ሁሉ ባዶ ነው። እነዚህ እዚህ ጋር ያሉት ብቻ ናቸው ያላቸው። የተመረተው ወዲያውኑ ወደ ገበያ እየሄደ ነው ማለት ነው። የገበያ ችግር የለብንም ማለት ነው። ስለዚህ 100% የሚመረተውን በየቀኑ እንደዚህ እያልን ነው የምንሄደው ማለት ነው። ስለዚህ store ላይ ያስቀመጥነው ምናምን የለንም። እነዚህ ናቸው አሁን የሚሄዱት ማለት ነው። መኪኖቹ የሚጭኗቸው እነዚህ ናቸው። ይሄ በዚህ ጋር የምታዩት የገባ ነው፣ ባዶ ጠርሙስ ነው ማለት ነው። ይሄም ባዶ ጠርሙስ ነው በሙሉ። ይሄ ደግሞ የኤክስፖርት ነው። ኤክስፖርት በተመለከተ demand ኡ አለ። ኤክስፖርት ግን እኛ limit አድርገን ነው የምንሰጣቸው። ምክንያቱም የሀገር ውስጥ demand ስላላሟላን ኤክስፖርት ለማድረግ expansion ኑ መጠበቅ አለብን ማለት ነው። Expand ስናደርግ ደግሞ ሁለተኛ በዛ ጋር ታይቷላችሁ store አለን፣ በቂ store አለን። ለ1.3 ሚሊዮን ሄክቶሊትር የሚሆን አዲስ እንትንም ሰርተናል እዛ store ማለት ነው። ይሄ ከዚህ በኋላ ያለው በሙሉ ለአዲሱ ነው ማለት ነው። ስንጀምር ወዲያውኑ በዛ ይተካካል ማለት ነው። መቆም ምናምን የለም። ማሽኑ እንትኖቹ ከተተከሉ በኋላ ጋኖቹ ወዲያውኑ ወደ ስራ ነው የምንገባው ማለት ነው።
በነገራችን ላይ በራሱም በኩል ሆነ ሌሎች የህብረተሰብ ክፍሎችም ሆነ ማናቸውም በአጋርነት መሰለፍ ለሚሹ ድርጅቶችና ተቋማት ተመጋጋቢነት ያላቸው ተጓዳኝ የሆኑ የሥራ ዘርፎችን እየፈጠረ የሚገኘው ራያ ቢራ አክሲዮን ማህበር እነዚህን ዘመናዊ ከባድ የጭነት ተሽከርካሪዎችን ያሟላውን ራዝ የትራንስፖርት እህት ኩባንያ በማቋቋም ምርቶቹን በትኩሱ ያጓጉዛል። በዚህም ተጨማሪ የኢኮኖሚ አውታር ኃይልና ከፍተኛ የሥራ ዕድል አስገኝቷል። ራያ ቢራ ፋብሪካው በሚገኝበት ማይጨው ከተማና አካባቢው ብቻ በቀጥታና በተያያዥ ግንኙነት ከ800 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የሥራ ዕድል ፈጥሯል። ከዚህም ባሻገር የቢራውን ዝውውር ተከትሎ በትራንስፖርት አገልግሎት፣ በጫኝና አውራጆች፣ በማከፋፈልና በማቅረብ እንዲሁም በሌሎች ተጓዳኝ መሰል ተግባራት በኩል የተሰማሩ ከ10 ሺዎች በላይ የሚሆኑ ወገኖች በራያ ቢራ ፋብሪካ መመስረት ተጠቃሚ ሆነዋል። በጣዕምና ጥራቱ ልዩነት ባገኘው ሰፊ ተቀባይነት የምርቱን መጠንና ተደራሽነቱን ከእጥፍ በላይ ለማሳደግ ያቀደው ዳዴ ሳይል በፍጥነት የተራመደው ራያ ቢራ አክሲዮን ማህበር በደንበኞቹና አጋሮቹ አንደበትስ እንዴት ይገለጻል?
ጥሩ ተቀባይነት ነው ያለው። ሰው እጅግ በጣም አንደኛ ጥራቱን፣ ሁለተኛው በአካባቢው የሚያደርገው ፋብሪካው የሚያደርገው ልማት እኛ ካልተጠቀምን እኛ ካልጠጣ ነው ማንም አይጠቀሙም። ሁለተኛ አንደኛ ቢራ መሆኑንም አንደኛው ድራፍት መሆኑንም ሰው ራሱ እኛ ሳንነግረው እሱ ይነግረናል።
ተጨማሪ ቢራ እንደሚያስፈልግ ህብረተሰቡ ይጠቁም ነበር፣ ማለት ይነግረን ነበር። እና ራያ ቢራ ስራ ስንጀምር ብዙ ሰው በጥሩ ሁኔታ ነው የተቀበለን። ምክንያቱም የቢራ እጥረት ስለነበረ እጥረቱ cover ያድርገዋል፣ ይሸፍነዋል ማለት ነው።
ህዝብ እንደሚቀበለው አሁን ያለው ተቀባይነት ቀድመን እናውቀው ነበር። ህዝቡ የሚቀበለው የህዝብ ፋብሪካ መሆኑን ስለምናውቀው የህዝብ ሁል ጊዜ ደግሞ የህዝብ የሆነ ነገር ደግሞ አሸናፊ ስለሆነ ስለዚህ ከህዝቡ ጋር መስራት ነው የሚሻለኝ የሚል አቋም ስለነበረን ነው ወደዚህ ልንጫረትና አብረን ለመስራት ፍላጎቱም ጥረቱም አድርገን አሁን ያለንበት ደረጃ ለመድረስ የቻልነው።
በዚህ ዙሪያ ብዙ ሰው በጣም በጉጉት ነበር የተቀበለው። ስራ ከጀመርን ጀምሮ ደግሞ ህብረተሰቡ ያው ራያ ቢራን ለመቅመስ ጉጉት ነበረው። ራያ ቢራ ከመጣ ጀምሮ በጣም ተጠቃሚ ነው። ብዙ ሰው ተጠቃሚ ያለው እና ምንድነው የሚለው፣ ትግራይ ክልል ሁሉም ፋብሪካ ቀስ በቀስ እየገባ እንደሆነ የሚያመላክት ፋብሪካ ነው። አንድ ሁለተኛ ነገር ደግሞ ብዙ ሰዎች ተባብረው የገነቡት ፋብሪካ ስለሆነ አንድ ትልቅ ማሳያ ነው።
የፈለገ ይሁን ከራሴ በላይ የምወደው ነገር የለኝም። Logic ኡ ይሄ ነው። ስለዚህ የራሴ የሆነ ነገር ደግሞ ራስህን ካልተንከባከው፣ እኔ ራሴ ካልተንከባከብኩ መኖር አልችልም። ስለዚህ ሊያኖረኝ የሚችል ነገር ደግሞ የራሴ የሆነ ንብረት፣ የራሴ የሆነ factory። መቼም ይሄን ፋብሪካ ትንሽ ፋብሪካ አይደለም። ራያ ቢራ ብዙ ሰራተኛ ይዘዋል። ራያ ቢራ ብዙ አከፋፋዮች እንጀራ በልተን እየኖርን ነው። በዚህ እየተዳደርን ነው። በጥራቱም አንደኛ ነው። የምንጠቀመው እኛ ነን። ህዝቡ መጠቀም የሚችለውን ከዚህ ፋብሪካ ነው። ስለዚህ ህዝብ የሚጠቀም ነገር እያለ ከኛ ወደኛ ያለው ራያ ቢራ ፋብሪካ፣ ራያ ቢራ ፋብሪካ ያሉ ምሁራን ወይ የሚመሩት ሰዎች አይደለም ያወጡት፣ ህዝቡ ነው።
ራያ ቢራ ጣዕሙ አፍ ላይ ያስታውቃል፣ እየጠጡት ይናፍቃል። በ hangover የማይታማ፣ እርካታን አጎናጽፎ ለጤንነት የሚስማማ ራያ የቢራ ብቃት መለኪያ፣ የደንበኞቹ መመኪያ። ደግሞ ከዚህም ያልፋል። በተለያዩ ማኅበራዊ አገልግሎቶች ይሳተፋል። ማኅበራዊ አስተዋጽኦን ከማየታችን በፊት አንድ ብርቱ ቁም ነገር ማስታወስ አለብን። ሌሎች የንግድ ተቋማት ለ promotion ተግባር የሚውል ባጀት መድበው ምርትና አገልግሎታቸውን ያስተዋውቃሉ። ራያ ቢራ አክሲዮን ማኅበር ደግሞ ለ promotion የመደበውን ገንዘብ ህብረተሰብ አቀፍ ለሆነ ማኅበራዊ አገልግሎትና ልማት በማዋል የተለያዩ ተግባራትን ያከናውናል። የቦርድ ሊቀመንበሩ ሌተናል ጄኔራል ጻድቃን ገብረትንሳይ ተጨማሪ ሀሳብ አላቸው።
የ promotion አቅጣጫችን charitable ስራ ምናምን ይባላል። የ charitable ስራ አይደለም። እኛ የምናካሂደው የ promotion ስራችን direction ኑ ለ promotion የምናወጣው ገንዘብ አለ። እንደ ማንኛውም ኢንዱስትሪ ለ promotion የምናወጣው ገንዘብ አወጣጡ በህብረተሰብ ተነሳሽነት ለተጀመሩ ማህበራዊ ኢኮኖሚያዊ እንቅስቃሴዎች መደገፍ ይሁን ብለን ነው የወሰንነው። ይሄ በስትራቴጂ ደረጃ የወሰንነው አቅጣጫ ነው። ህብረተሰቡ መንገድ ሲሰራ፣ ትምህርት ቤት ሲሰራ፣ ሕክምና ሲያቋቁም ለእኔ ይጠቅመኛል የሚላቸው የተለያዩ ነገሮች በሚመጡበት ወቅት እዛ ውስጥ እኛም የተቻለንን ያህል እያደረግን በህብረተሰብ ተነሳሽነት የሚሰሩ ማንኛውም ለህብረተሰብ የሚጠቅሙ ስራዎችን አቅማችን የቻለውን ያህል እንደግፋለን የሚል ነው። So በአመት ለምሳሌ 2%፣ 3% የጠቅላላ ሽያጫችን ለ promotion የምናወጣ ከሆነ ይሄ ገንዘብ የሚበልጠውን part ለዚህ ቅድም ላልኩት የ promotion ስራ እናውለዋለን ማለት ነው። ይሄ የምርጫ ጉዳይ ነው። በኢንዱስትሪ ውስጥ ከኛ ከምናወጣው በላይ ለ promotion የሚያወጡ ብዙ ድርጅቶች አሉ። Promoters ብለው identify የሚያደርጓቸውን ሰዎች ደሞዝ ይሰጣሉ። በቴሌቪዥን advertisement ብዙ ገንዘብ ያወጣሉ። አንዳንድ የስፖርት እንትኖችን ስፖንሰር ያደርጋሉ። የተለያየ አወጣጥ አላቸው። እንግዲህ መጠኑ ኢንዱስትሪው ለ promotion ገንዘብ እንድታወጣ ያስገድዳል። እኛም ያንን እናወጣለን። ይሄ የወጣውን ገንዘብ ከኢንዱስትሪው ስታንዳርድ በታች ነው፣ ከዛ በላይ አይደለም። ይህን ገንዘብ ግን አወጣጡን በሚመለከት እኛ clear የሆነ አቅጣጫ አስቀምጠናል። ዋናው ወጪ ለህብረተሰብ በሚጠቅም፣ ህብረተሰብ ራሱ ተነሳስቶ በሚፈጥረው ማህበራዊ ኢኮኖሚያዊ ልማት ለሚያመጣ ስራ እናውለዋለን ብለን ነው ያስቀመጥነው።
ከጅምሩ ሁነኛ የህዝብ ሀብትነቱን በተግባር ማረጋገጥ የጀመረው ራያ ቢራ ከእፍታ ገቢው በመቀነስ በልማትና በጎ አድራጎት ተግባሮች በመሳተፍ ቃሉን አክብሯል፣ ወገናዊነቱን አስመስክሯል። ጥቂት ማሳያዎችን ማቅረብ ይቻላል። ከአካባቢው አርሶ አደሮች እንነሳ። በቅርቡ በሀገራችን የዝናብ እጥረት ባስከተለው ድርቅ ተጠቂ ለሆኑ አካባቢዎች ከ25 ሚሊዮን ብር በላይ የሚሆን የቢራ ተረፈ ምርት በራሱ ትራንስፖርት በማጓጓዝ የእንስሳት መኖ አቅርቦ የእንስሳቱን ሕይወት ታድጓል። አለኝታነቱን በተግባር አስመስክሯል።
በሀገራችን እናውቃለን። በ77 ዓመተ ምህረት በ1977 ያጋጠመው ድርቅ ሁላችንም እናውቀዋለን፣ ስንት ሰውና ስንት እንስሳ እንዳጠፋ። የአሁኑ ድርቅ ከዛ በጣም የባሰ ነበር፣ 2008 ላይ ያጋጠመው ድርቅ። ራያ ቢራ ግን ከመንግስት ጋር በመተባበር በተለይ በደቡባዊ ትግራይ ደቡባዊ ዞን ያሉት ገበሬዎች እንስሳቶቻቸው እንዳይራቡ ወደ 22 ሚሊዮን አካባቢ በማውጣት ብር በማውጣት ተረፈ ምርቱ ገበሬዎች ያሉበት ቦታ ድረስ በራሱ ትራንስፖርት እያደረሰ አንድም ከብት ሳይሞት እንዲያልፍ ያደረገበት ድርሻም ትልቁ እዚህ ላይ መጠቀስ ያለበት ጉዳይ ነው የሚሆነው።
ለሕዝብና ለሀገር አደራ ክፍተትን ለመሸፈን በትኩረትና በትጋት የሚሰራ ራያ ቢራ እዚህም አሻራውን ተክሏል። ራያ ቢራ እውነትም የኛ ነው ተብሏል። ሴቶችን ያላካተተ ማህበራዊ ልማት የለም። የተማሩ ሴቶችን በማገዝ የብዙሃን ሴቶችን ችግሮች ለማቃለል ብርቱ ሴት የሀገር እሴት በሚል መንፈስ የገንዘብ አቅም እጥረት ያለባቸውን በትምህርታቸው ጎበዝ የሆኑትን ሴት የዩኒቨርሲቲ ተማሪዎች ይደግፋል። ሌላም አንድ ትልቅ ጉዳይ አለ። አሁን ለተገኘው ሀገራዊ ለውጥና ውጤት ሁሉ በሕይወትና በአካል ከባድ ዋጋ የከፈሉ የሕዝብ ልጆችን መዘንጋት አይቻልም። ራያ ቢራ ፋብሪካ አክሲዮን ማህበር ከጉዳተኛ የታጋይ ቤተሰቦችና ልጆች አጠገብ ነው።
ሌላ ህጻናት ላይ እንሰራለን፣ አዛውንቶች ላይ እንሰራለን። የተለያዩ ባህላዊ እሴቶቻችን ተጠብቀው እንዲሄዱ እንሰራለን። ትምህርት ቤት ላይ፣ ክሊኒክ ላይ፣ የከተማ ውበት ላይ ብንዘረዝራቸው በጣም ብዙ ናቸው። ግን እስካሁን ድረስ ከ52 ሚሊዮን ብር በላይ በተለያዩ መንገዶች ለህብረተሰቡ እገዛ አድርገናል ማለት ነው። በዚህ ጊዜ ውስጥ ግን ባለ አክሲዮኑ ያገኘው ምንም አይነት የትርፍ ክፍፍል የለም። ስለዚህ ወደ ትርፍ ክፍፍል አልሄድንም። ዓላማውም ድርጅቱ የቢዝነስ ድርጅት ቢሆንም ትርፍ ማምጣት ትልቁ ዓላማ ቢሆንም የአሁኑ ትልቁ ስራው አድርጎ የወሰደው ግን ከህብረተሰቡ ጋር አብሮ የማደግ ስለሆነ መስራቾቹ ምንም ነገር ሳያገኙ ለህብረተሰቡ ብዙ አገልግሎት የሰጡበት ሁኔታ ነው ያለው። ከዚህ ውጭ ደግሞ ያው በአማካይ ወደ 1 ሚሊዮን ብር የሚሆን ታክስ ለትግራይ ገቢዎች ቢሮ ገቢ እናደርጋለን ማለት ይሄ በቀን ነው። በቀን በ calendar ቀን ነው። እንዲያውም በስራ ቀን ማለት አይደለም። በ calendar ቀንና በወር ወደ 30 ሚሊዮን ከፍ ዝቅ ሊል ይችላል። ግን በአማካይ ታክስ እናደርጋለን፣ እንከፍላለን።
ይህም ጅምር ነው። የራያ ቢራ አክሲዮን ማህበር እቅድና ዓላማ ብዙ በመሆኑ በደንበኞቹና በደጋፊዎቹ ትብብር አቅሙን በማጎልበት ትርጉም ያለው አስተዋጽኦን አጠናክሮ ይቀጥላል።
አንድ ትልቁ ነገር ከመጀመሪያው ጀምሮ ስናስበው የነበረው ነገር ይሄ ከገበሬው ጋር ያለው ትስስር የሚመለከት ነው። ይሄ የትግራይ ደቡባዊ ክፍልና ሌሎችም የትግራይ አካባቢዎች ገብስ በብዛት የሚበቅልባቸው ሀገሮች ናቸው። አሁን እኛ የምናመጣው ብቅል almost ወደ 70% የሚሆነው ከውጭ ሀገር የሚመጣ ነው። ገብስ በብዛት የምናመርት ሀገር ወደ 70% የሚሆን ብቅል ከውጭ ውጭ ምንዛሬ እያመጣን ነው እየሰራን ያለ ነው። ይህንን ለመቅረፍ አንዳንድ እንቅስቃሴዎች ጀምረናል። እዛ አካባቢ ያሉት ገበሬዎች የሚያመርቱትን ገብስ 20% ተጨማሪ ዋጋ እየጨመርን እየገዛን ያለ ነው። ይሄ ምርቱ በአይነትም በጥራትም እየጨመረ ሲሄድ የብቅል ፋብሪካ የሚቋቋምበትና ገበሬዎቹም ለምርታቸው የበለጠ ተጠቃሚ የሚሆንበት፣ የውጭ ምንዛሬ ግኝ እንትን የምናድንበት፣ ፋብሪካውም አስተማማኝ የሆነ ብቅል ከሀገር ውስጥ የሚያገኝበት ሁኔታ እንዲፈጠር እንፈልጋለን። ከዚህ አንጻር የተጀመሩ ስራዎች አሉ።
ሁለት አይነት የገብስ ዘሮች አሉ። አንደኛው two row barley ነው መሆን ያለበት። አሁን four row አለ፣ አራት በአራት የሚበቅል አለ፣ በሁለት የሚበቅል አለ። በሁለት መሆን አለበት ለቢራ ሲሆን በሁለት የሚሆነው ነው። የምግብ ገብስ አሁን ባለ አራቱ ነው የሚመርጡት ለ yield ማለት ነው ብዙ ለማግኘት። ለቢራው ግን ሁለት row ነው የሚሆነው። ስለዚህ እነሱ አይነት የብቅል ዘሮች adopt ተደርገዋል። አሁን እኛም ራሱ ከ ATA ጋር ሆነን የኢትዮጵያ Agricultural Transformation Agency ጋር እና መቀሌ ዩኒቨርሲቲ ጋር የተወሰነ ፓይለት ፕሮጀክቶች ይዘናል።
ገበሬዎቹ እዚህ ጋር ያሉት ገበሬዎች የደጋዎቹን ማለት ነው የገብስ ክላስተሩን ገበያ የመፍጠር አጋጣሚ ተፈጥሯል ማለት ነው። ከኛ አንጻር ስታየው ያው ለውጭ የምናወጣውን የዶላር እንትን ይቀንሳል ማለት ነው። በሀገር ውስጥ በራሳችን ገበሬዎች ምርት እንጠቀማለን ማለት ነው። ገበሬዎቹ ደግሞ ካሁን በፊት ከነበራቸው የገበያ እጥረት አንጻር ያንን እያስወገድንላቸው ነው ማለት ነው።
ከራያ ቢራ ያለን ግንኙነት እኛ የዘር ማብዣ ማህበራት ነኝ። እዛ በዘር መጥቶ ለቢራ ብቅል የሚሆን ገብስ የሚባል እዚህን በክላስተር ደረጃ በማህበሩ ሆነን ማለት ነው ሰዎችን ሰብስበን ቦታውን መርጠን ለብቅል ቢራ የሚሆን ገብስ ዘርተን ያለን አሁን ማለት ነው። አሁን ዘርተን በቅሎውን አሁን ብንም ጥሩ የሆነ ገብስ ነው ያለ እዛ አካባቢ ማለት ነው።
ራያ ቢራ ከለምለምና ንጹሕ ስፍራ የፈለቀ፣ በሕዝብ ሀብት ተቋቁሞ በሕዝብ ፍቅር የተለቀ፣ በጽኑ ኅብረት፣ በዓላማ ጥምረት፣ በጋራ ጥረት መሠረቱን ጥሏል። የመጪው ጊዜ ቀዳሚ ለመሆን ረጅም ጉዞውን ቀጥሏል። ራያ ቢራን ጎንጨት እያላችሁ የቢራ ሰዓታችሁን ከጣዕም ጋር አሳልፉ። አሁን አንድ ነገር ማለት ብቻ ይበቃል። ራያ ቢራ አክሲዮን ማኅበር ያሰበውን ያህል ይተልቃል። ምክንያቱም የሚያጠግብ እንጀራ ከምጣዱ ያስታውቃል።